ጌታቸው ይፈልጋቸዋል በሉት፣ ፈታችሁ አምጧቸው አለ። ምስጢሩ እዚህ ላይ ነው። የመፍቻው ደብዳቤ ትእዛዝ ይሄ ነው። አህዮችን ፍቱና አምጧቸው፣ ታስረው ታገኟቸዋላችሁ አለ። የአዳምና የሔዋን እንዲሁም የዘራቸው የ5500 ዓመት የሲኦል የገሃነም እስራት የሚፈታ መሆኑን በዚህ ነገር አህዮችን አይደለም። የማይፈታ የኃጢአት ማሰሪያ በዚህ ዓለም የለም። ሁሉንም እፈታዋለሁ፣ እበታትነዋለሁ ስላቸው የኃጢአት ማሰሪያችን በዚህ ጊዜ ነው ትእዛዙ የተላለፈልን። ስለዚህ ይህ በመሆኑ ምክንያት የኃጢአት ማሰሪያ የሚፈታበት ትእዛዝ ስለተላለፈ በዛሬው ዕለት ተሰብስበን ይፍቱኝ እንላለን። ይሄ ቀን የምን ቀን ነው ዛሬ? የይፍቱኝ ቀን ነው አይደለም? የይፍቱኝ ቀን የሚባለው በዚህ ምክንያት ነው። የኃጢአት ማሰሪያ የሚፈታበት ዕለት ነው እና ለምን አህዮችን ትፈታላችሁ የሚላችሁ ቢኖር ጌታቸው ይፈልጋችኋል አለ። በዚህ ምድር ሀብት ንብረት ሁሉ የእግዚአብሔር ነው። ቤት ሁሉ የእግዚአብሔር ነው። በሀብት በንብረት መኩራራት አይገባም። ባለቤቱ እግዚአብሔር ነው ብሎ ያስተምራል። እና ከዚህ በኋላ ሐዋርያቱ ሄዱና እንዳዘዛቸው አደረጉ። እናቲቱን አህያ ከግልገሏ ጋራ፣ ውርንጭላ ነው የሚባለው አይደል? ያየ ግልገል ከውርንጭላ ጋራ ፈተው ከማሰሪያቸው ይዘው መጡ። ለምን እንዲህ ታደርጋላችሁ ብለው ሰዎች ቢጠይቋቸው ጌታቸው ይፈልጋቸዋል አሉ። ፈቀዱላቸውና አመጧቸው። ከዚህ ሐዋርያት ባጠገቡ ያሉት ሰዎች ሁሉ ልብሳቸውን እያወለቁ አህዮቹ ላይ ደለደሉለት። ኮርቻ አላደረጉለትም። ልብስ ነው የደለደሉለት። ኮርቻ ይቆረቁራል። የሚቆረቁር ነገር አለው። ልብስ ለስላሳ ነው፣ አይቆረቁርም። ኮርቻ የኦሪት ምሳሌ ነው። ኦሪት የምትቆረቁር ሕግ ናት። ከፈጸማት በኋላ ትቆረቁራለች። እንዴት ብላ? ኦሪት የጠላህን ጥላ የመታህን ምታ ትላለች። መታኝ ብለህ ወንድምህን ጓደኛህን አላፊ አግዳሚውን በኦሪት ሕግ መሰረት ብትማታ እሱ ቀሎ ቢገፋኝ እኔም ቀልዬ ተማታሁ ብለህ ሲቆረቁር ያድራል። ሲጸጽት ይኖራል። ቂም በቂም ላይ ይደርባል፣ ያቃጥራል፣ ሌላ ነገር ያባብሳል። ወንጌል ግን ለስላሳ ናት። ግራህን ቢመታ ቀኝህን ስጠው ትላለች። አንተ በትህትና ግራህን ሲመታ ይኸውልህ ቀኝ ብትለው ተማትተህ አፍራል እንጂ አንተ አታፍርም። ትኮራለህ፣ ምቾት ይሰማሃል። የእኛ ትዕግስተኛ ነኝ አሳፈርኩት እኮ ትላለህ። ስለዚህ ለስላሳዋን ወንጌልን ሰራሁላችሁ ሲል ለዚያ ምሳሌ ልብስ ደለደሉለት፣ ኮርቻ አላደረጉለትም። እና እግዚአብሔር በጥበቡ በሁለቱም አህዮች ላይ ተቀመጠባቸው ይላል። እንዴት ሆኖ? በጥበቡ፣ በፈጣሪነቱ በጥበቡ በሁለቱም ላይ ተቀመጠባቸው። ምሳሌ ነው። እግዚአብሔር የሕዝቡም የአሕዛብም አምላክ ነው። የሁሉም አምላክ ነው። እናቲቱ አህያ ጭነት የለመደች፣ የጭነት ሰረገላ ኮርቻ ትከሻዋ የለመደ ጠንካራ ናት። ሕዝብ የሚባሉት እስራኤል ናቸው፣ አይሁድ ናቸው። እነሱ ሕግ አዋቂዎች፣ ሕግ ጠንቃቂዎች ናቸው። አሕዛብ ደግሞ አዲስ ናቸው፣ ሕግ አይጠነቅቁም። ገና ወንጌልን እየተለማመዱ ያሉት ናቸው። እኔ ለአዲሶቹም አሕዛብ ለነባሮቹም ሕዝብ ለሕዝበ እስራኤልም ለአሕዛብም ለሁሉም አምላክ ነኝ፣ የመጣሁት ሁሉንም ለማዳን ነው ሲል በግልገሏም በእናቲቱም ላይ ተቀመጠባቸው። በዚህ ጊዜ ሕፃናት በፊት ሆነው፣ ይኸው እንደምታያቸው አሁን ከፊትም ሁን ከፊትም ሁን ነው የሚለው። ሕፃናት በፊት ሆነው አረጋውያን በኋላ ሆነው አመሰገኑት፣ ዘመሩለት። ሰሜን ይዘው እየዘነጠፉ እያነጠፉ ልብሳቸውን ሌሎች ደግሞ አህዮቹ ላይ ብቻ ሳይሆን መሬት ላይ እያደረጉ የሱራፌል የኪሩቤል ምስጋና በሕፃናት፣ በአረጋውያን፣ በእጽዋት፣ በአእባን አንደበት ተዘመረ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንሥቶ ለጸላኢ ይላል። ማነው ጸላኢ? አሁን ወደ ኢየሩሳሌም ለበዓል ሳይመጣ እንይዘዋለን እያለ ሲመክር የነበረውን የፈሪሳውያን ሴራ ለመበጣጠስ በሕፃናት አንደበት ምስጋናን አዘጋጀ፣ ተመሰገነ። እንዲህ እያለ ወደ ኢየሩሳሌም ገባ እና ሰሜን ይዘው ያመሰገኑ። ሰሜን እሾህ አለው። አሁን ይሄ የያዛችሁት ለጋ ሆኖ ነው እንጂ በጣም የበሰለው ይዋጋል፣ እሾህ አለው። እና ጽኑ ነህ፣ ኃይለ መዝራዕት ጽኑዕ ነው። ጽኑ ሕግን ትሠራለህ፣ በጽናትህ የዲያብሎስን ሥራ ታፈርሳለህ፣ የዲያብሎስን ተንኮል ትዋጋለህ ሲሉ እሾህ ያለው ሰሜን ይዘው አመሰገኑት። ሰሜን እሳት ብትለኩሱት አሁን አይበላውም። ለምን ይተዋል? መከራን ትታገሳለህ፣ መከራን ታግሰህ መከራን ራሱን ታጠፋዋለህ እያሉ በዚህ መንገድ አመሰገኑት። እንዲህ እያደረጉ ሕዝብ አሕዛብ እያመሰገኑት በሆታ በእልልታ ወደ ኢየሩሳሌም ገባ። በዚህ ጊዜ አሁን ለፋሲካ በዓል ሲቀርብ ያኔ እንከሰዋለን ሲሉ የነበሩት የአይሁድ ካህናት አለቆችና ፈሪሳውያን የሕጉ ሁሉ ይህን ሁሉ ሕዝቡ ተመልክተው እንግዲህ የምናገኘው ጥቅም ምንድን ነው ብለው አፈሩ፣ ደነገጡ፣ ተበሳጩ። ዓለም በሙሉ እኮ ተከተለው ብለው ተበሳጩ፣ አዘኑና ከዛሬ ቀን ጀምረው ሌላ መላ፣ ሌላ ተንኮል መፈለግ ጀመሩ። ከዛሬ ማግስት ሰኞ፣ ማክሰኞ ሲፈላለጉ ውለው ረቡዕ እንዴት እንደሚያስይዙት፣ እንዴት እንደሚያሰቅሉት፣ እንዴት እንደሚያስገርፉት፣ እንዴት እንደሚያስገድሉት መከሩበት። ይህን በዓል የምናከብረው በእውነት ከማእሰረ ኃጢአታችን የምንፈታበት ስለሆነ ነው። አሁንም ፍትሐት አለ። ካህናቱ ፍትሐት ያደርጋሉ። ፍትሐት ከባድ ኃጢአት፣ ከባድ በደል፣ ከባድ ወንጀል የሚፈርስበት ሥርዓተ ጸሎት ነው። ኢያሱ ኢያሪኮ የምትባለዋን የአሕዛብ ከተማ ሰባት ጊዜ ዙሮ እንዳፈረሳት ሰው ሲሞት ካህናት በሰባት ምዕራፍ ሰባት ቦታ ላይ ፍትሐት እያደረጉ በከመ አንኀልከ ጥቅማ ለኢያሪኮ ከማሁ አንኅል ጥቅመ ኃጣውኢሁ ለገብርከ እገሌ እያሉ ይፈታሉ። ዛሬም መጀመሪያ አህዮችን ፍቱና አምጡልኝ ተብሎ በተጻፈው የመፍቻ ደብዳቤ መሰረት፣ በተነገረው በተሰጠው ትእዛዝ መሰረት ማእሰረ ኃጢአታችን ይፈታ ዘንድ ካህናቱ ሊቃውንቱ በፍትሐት ያሰናብቱናል። ይፍቱን እንላለን። ከዚህ በኋላ ክርስቶስ ተንሥአ እሙታን የሚለው እስከምንሰማ ድረስ ሳምንቱን በሙሉ ይፍቱኝ የለም። ዛሬ የፍቱኝ ቀን ነው።